ቻናል ተመልካቾች፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። በዛሬው የዜና ጥንቅራችን ለየት ያሉ ከሀገር ውስጥና ከውጭ የተገኙ ዜናዎችን የምናይ ይሆናል። በኦሮሚያ ክልል አንድ አባት ልጆችን አሰቃቂ በሆነ ሁኔታ ገደለ። የአማራ ክልል ልዩ ኃይል ፖሊስ በጥይት ተመቱ። የብሔራዊ ባንክ ገዢ የነበሩ ዶክተር ይናገር ደሴ ከስልጣናቸው ተነሱ። በሌላ ዜና የዓለማችን የእግር ኳስ ኮከቦችን ያገናኘውን ጨዋታ የምንመለከት ይሆናል። በተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሷችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ መቼም ሰሞኑን ሀገራችን በርከት ያሉ ባለስልጣናት መሾምና መሻር ተያይዘዋለች። ዛሬም እንደ ሰሞኑ የሀገሪቱን የብሔራዊ ባንክ ገዢ የነበሩትን ዶክተር ይናገር ደሴን ከስልጣናቸው አሰናብታለች። በዚህም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይናገር ደሴን አንስተው አቶ ማሞ ምህረቱን የሀገሪቱ ብሔራዊ ባንክ ገዢ አድርገው መሾማቸውን አስታወቁ። በመሆኑም ዶክተር ይናገር የተነሱ በፈቃዳቸው ወይም በመንግስት ግፊት መሆን አለመሆኑ የተገለጸ ነገር የለም። ዶክተር ይናገር ደሴ የብሔራዊ ባንክ ገዢ ሆነው የተሾሙት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከወራት በኋላ በ2011 ዓ.ም ነበር። ለመሆኑ አቶ ማሞ ምህረቱ ማን ናቸው? ከጥር 10 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ ሆነው የተሾሙት አቶ ማሞ ምህረቱ ባለፈው ዓመት መጀመሪያ ላይ በ100 ቢሊዮን ብር የተፈቀደ ካፒታል የተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ሆነው ሲሰሩ ቆይተዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ግዙፎችን የኢትዮጵያ አየር መንገድና ኢትዮ ቴሌኮም ጨምሮ የመንግስት የልማት ድርጅቶችን በማካተት በተለያዩ ኢንቨስትመንት ዘርፎች ላይ የተሰማራ ነው። በተጨማሪም የኢትዮጵያ ኢንቨስትመንት ሆልዲንግ የመንግስት ሀብትን የማስተዳደርና የውጭ መዋዕለ ንዋይን የመሳብ ስራን የሚያከናውን በጠቅላይ ሚኒስትሩ ቦርድ ሰብሳቢነት የሚመራ ተቋም ነው። አቶ ማሞ ቀደም ሲል የጠቅላይ ሚኒስትሩ ከፍተኛ የምጣኔ ሀብት አማካሪና የንግድ ጉዳይ ተደራዳሪ የነበሩ ሲሆን ከዚያ በፊት ደግሞ በዓለም ባንክ ውስጥ በከፍተኛ ባለሙያነትም ሰርተዋል። የአሁኑ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በትምህርት ከአዲስ አበባ ዩኒቨርሲቲ በሕግ ዲግሪ፣ ከኔዘርላንድ አምስተርዳም ዩኒቨርሲቲ በዓለም አቀፍ ንግድና ኢንቨስትመንት ዲፕሎማ እንዲሁም በሕዝብ አስተዳደር ከሃርቫርድ የስነ መንግስት ትምህርት ቤት ሁለተኛ ዲግሪ የያዙ ናቸው። በሌላ ዜና የአማራ ክልል የልዩ ኃይል የብርጌድ አዛዥ ኮሚሽነር ዋኘው አዘዘውና የማዕከላዊ ጎንደር ዞን ሰላምና ደህንነት ኃላፊ ዳኛቸው በለጠ በጥይት ተመተው ሆስፒታል እንደገቡ ተሰምተዋል። ሁለቱም ሰዎች በጥይት የተመቱት ጎንደር ከተማ በመዝናናት ላይ እንዳሉ መሆኑ ተነግሯል። ነገር ግን ድርጊቱን ማን እንደፈጸመው የተገለጸ ነገር የለም። በሌላ ዜና በአሁኑ ሰዓት በምድራችን ላይ የሰው ልጆች ጭካኔ የተሞላባቸው ተግባራትን ሲፈጽሙ ይስተዋላል። እነዚህ የጭካኔ ጥግ ብዙውን ጊዜ በውጭው ዓለም የተለመዱ ቢሆንም በሀገራችን መፈጸም ከጀመሩ ትንሽ ሰነባብተዋል። ከጭካኔዎቹ የበለጠ የሆነው ደግሞ አባት በልጁ ላይ፣ እናት በልጇ ላይ እንዲሁም ልጆች በወላጆቻቸው ላይ ፈጽሙ ቀዳሚውን ድርሻ ይዛል። ሰሞኑን ደግሞ እንዲህ አይነት የጭካኔ ጥግ በሀገራችን በኦሮሚያ ክልል በባሌ ዞን በሚዳውላ ወረዳ አንድ አባት ሁለት ልጆችን በአሰቃቂ ሁኔታ መግደሉ ተሰምቷል። ይህ ወላጅ አንድ ልጁን ገድሎ ሌላኛውን ደግሞ በሕይወት እያለ መቅበሩ ለፖሊስ ማመኑም ተገልጿል። አባት ከዚህ በፊት የተለየ ባህሪ ያሳይ እንደሆነ ወይንም ይህንን ወንጀል እንዲፈጽም ያደረገው የተለየ ምክንያት ይኖር እንደሆነ የተጠየቁት አቃቤ ሕጉ አቶ ከድር ምንም የተለየ ምክንያት እንዳልተገኘ ተናግረዋል። በተጨማሪም የአእምሮ ጤና ሁኔታውን የተጠየቁት አቃቤ ሕጉ አእምሮ ጤነኛ ነው በማለት የመለሱ ሲሆን በምርመራ ወቅት ምንም የተለየ ነገር እንዳልተገኘ ተናግረዋል። ይህን ጉዳይ ሲከታተል የነበረው የጤና ባለሙያም ለግድያው ምክንያት ሊሆን ይችላል ብሎ ያለው ምንም ነገር የለም ሲሉም አክለዋል። ወንጀሉን የፈጸመው አቶ መሐመድ የእምነት ክህደት ቃሉን በሚሰጥበት ወቅት እንደተናገረው ከሆነ ግድያውን በፈጸመበት ወቅት በጣም ተናዶ ስለነበርና ከባለቤቱ ጋር ተጋጭቶ በዚያ ንዴት ልጆቹን መግደሉን ተናግሯል ሲሉ አቃቢ ሕጉ ለቢቢሲ አስረድተዋል። የአንተ ጓደኞች ከአጠገብህ ቤት ሰርተዋሉ፣ አንተ ግን እዚህ ድህነት ውስጥ ጥለኸኝ ነው ያለኸው ስላለች ተናድጄ ይህንን እርምጃ ልወስድ ችያለሁ ብሎ ለፖሊስ መናገሩን አቶ ከድር ለቢቢሲ ገልጸዋል። ይህ ጉዳይ ወደ ፍትህ አካላት ከደረሰ በኋላ ለባሌ ዞን አቃቤ ሕግ ጉዳዩ ተልኮ በግለሰቡ ላይ ከባድ የሰው ሕይወት ማጥፋት ክስ ተመስርቶበታል። አቃቤ ሕግ በ1996 የወጣውን የወንጀለኛ መቅጫ ሕግ አንቀጽ 539 ህዝባር 1 በመጥቀስ በጠየቀው ቅጣት መሰረት ፍርድ ቤቱ በግለሰቡ ላይ ፍርድ መስጠቱን ገልጸዋል። የተከሰሰበትን ክስ ተከሳሹ ሙሉ በሙሉ በማመን ፍርድ ቤቱ ጥር 10 2015 ዓ.ም የጥፋተኝነት ውሳኔ አስተላልፎበታል።
የገዳይን ጭካኔ፣ የተበዳዮችን ህጻናት መሆን እንዲሁም የተገደሉበትን መንገድ ግምት ውስጥ በማስገባት የሞት ፍርድም ተፈርዶበታል ብለዋል አቃቢ ሕጉ። በሌላ የሀገር ዜናችን የቴክኖሎጂ ፈጠራ ስራን የተመለከተ ይሆናል። በደብረ ማርቆስ ዩኒቨርሲቲ የሲቪል ምህንድስና ትምህርት ክፍል መምህር የሆኑት አቶ ፍቃዱ እንግዳ ከቆሻሻ የሚሰራ ጭስ አልባ ከሰል ማምረት መቻላቸውን ገልጸዋል። ምርቱ ከፕላስቲክ፣ ብርጭቆና የብረት ተረፈ ምርት ውጪ የመጸዳጃ ቤት፣ የእንስሳት ጽዳጅ እንዲሁም ማንኛውም ቆሻሻዎችን ለምርቱ እንደሚጠቀሙ ገልጸዋል። በ2012 ዓ.ም የተጀመረው ፕሮጀክቱ ላለፉት 3 ዓመታት የተለያዩ ሙከራ ተደርገውበታልን ብለዋል። ምርቱ በገበያ ላይ ካለው የእንጨት ከሰል የተሻለ መሆኑን ያነሱት የፕሮጀክቱ ባለቤት አቶ ፍቃዱ እንግዳ ከዚህ ቀደም ከቆሻሻ ከሚመረተው ጭስ አልባ ከሰል በተለየ ለማህበረሰቡ ሆነ ለተጠቃሚዎች አመቺ በሆነ መጠን ተዘጋጅቷል ብለዋል። ሆኖም ይህ ፕሮጀክት ወደ ተግባር ለመለወጥና በስፋት ለማምረት ግን አመቺ የስራ ቦታ ማጣትና የማሽነሪ አለማሟላት እንዳጋጠማቸው መምህሩ ገልጸዋል። የስራ ቦታን በሚመለከት ከከተማ አስተዳደሩ ቦታ የተጠየቀ ቢሆንም አስተዳደሩ ቦታ የሚያቀርበው እንደ አንድ ባለሀብት ተመዝግቦ አስፈላጊ መስፈርቱን ካሟላ እንደሆነ እንደነገራቸው መምህሩ ገልጸው ይህን ለማሟላት ግን አቅሙ እንደሌላቸው ተናግረዋል። ፕሮጀክቱን ለመስራት በደብረ ማርቆስ ከተማ የመጸዳጃ ቤት ቆሻሻ መጣያ አመቺ ቦታ አለመኖሩና በአዲስ አበባ ቆሼ በተከሰተው አደጋ ሕይወታቸው ያለፉ ሰዎች መነሻ ምክንያት እንደሆናቸው መምህር ፍቃዱ ጨምረው ተናግረዋል። በሌላ የውጭ ዜናችን ሽንኩርትን የተመለከተ አነጋጋሪ ዘገባ ይሆናል። መቼም ይቺ ምድር የማታደርገው የለም ይላሉ አንዳንድ አስተያየት ሰጪዎች። ይህም ለአንዱ አልማዝ የሆነው ለሌላው መዳብ ይሆናል። በዚህም ሰሞን ከወደ ፊሊፒንስ የተሰማው ደግሞ እጅጉን የተለየ ነው። ለምግብ ማጣፈጫነት ከሚውሉ አትክልቶች መካከል ሽንኩርት አንዱ ነው። ሽንኩርት በዓለም ዙሪያ መሰረታዊ የምግብ ግብአቶች ከሆኑት መካከልም ይጠቀሳል። በበርካታ ሀገራት ሽንኩርትን በድሃውም ሆነ በሀብታም ቤት የሚገኝ የምግብ አካል ሲሆን ስጋ ደግሞ እንደ ቅንጦት የሚታይ ምግብ ነው። በፊሊፒንስ ግን ይህ በተቃራኒ ሆኗል። የሽንኩርት ዋጋ የትኛውንም አይነት ስጋ ለመግዛት ከሚወጣው ገንዘብ በበርካታ እጥፍ ይበልጣል። እኛ ሀገር በርገርና ላዛኛ የሚመገቡ ሰዎች ሀብታም ተደርገውም ይወሰዳሉ። አይነቱ ቢለያይም ፊሊፒንስ ውስጥ የሆነው ይህ ነው። ባለፉት ሳምንታት ለፊሊፒንስ ዜጎች ሽንኩርት መሸመት እንደ ቅንጦት ሆኖባቸዋል። በዚህ ሳምንት ፊሊፒንስ ውስጥ 1 ኪሎ ሽንኩርት 11 ዶላር ወይም 600 ብር ሲሆን የአንድ ዶሮ ስጋ ዋጋ 4 ዶላር ወይም 220 ብር ብቻ ነው። ሌላው ዜናችን ስፖርትን የተመለከተ ይሆናል። ክርስቲያኖ ሮናልዶን ከሊዮኔል ሜሲ ያገናኘው የሳውዲ ጨዋታ በፒኤስጂ አሸናፊነት ተጠናቋል። አንድ የስታዲየም መግቢያ ትኬት 2.6 ሚሊዮን ዶላር በተሸጠበት ጨዋታ ሁለቱም የዓለማችን ኮከቦች ኳስና መረብን አገናኝተዋል። በጨዋታው ላይ በቅርቡ ለሳውዲ አረቢያ አልናስር የፈረመው ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በሪያድ የመጀመሪያ ጨዋታውንም አድርጓል። በጨዋታው ላይ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ሁለት ጎሎች ለሪያድ ከዋክብት ከመረብ ማሳረፍም ችሏል። አርጀንቲናዊ ኮከብ ሊዮኔል መሲና በዓለም ዋንጫው የወርቅ ጫማ አሸናፊ ኪሊያን ምባፔ ለፒኤስጂ ጎሎችን ያስቆጠሩ ሲሆን ኔይማር ፍጹም ቅጣት ምት ስቷል። በኪንግ ፉድ ስታዲየም የተካሄደው የሪያድ ኮከቦችን የፒኤስጂ ጨዋታን 69,000 ሰዎች ስታዲየም ገብተው መመልከታቸውም ተነግሯል። ሁለቱ የዓለማችን የእግር ኳስ ኮከቦች ያገናኘውን ጨዋታ ለመመልከት የሳውዲ ሪል ስቴት ባለቤት በ2.6 ሚሊዮን ዶላር ስታዲየም መግቢያ ትኬት በጨረታ መግዛታቸውም ተሰምቷል። በዚህም 5-4 በሆነ ውጤት በፒኤስጂ አሸናፊነት ጨዋታው ተጠናቋል። በሌላ ሩሲያና ዩክሬን የተመለከተው የዜና ጥንቅራችን ላይ ደርሰናል። አሜሪካና የአውሮፓ ህብረት የታገዱ የሩሲያ ንብረቶች ለዩክሬን ተላልፈው ሊሰጡ እንደሆነ ጠቆሙ። ሩሲያ በበኩሏ ድርጊቱ የዓለም አቀፍ ሕጎችን ከመጣሱ ባለፈ ሌላ መዘዝ ያስከትላልም ስትል ተናገረች። ሩሲያ ጦሯን ወደ ዩክሬን መላኳን ተከትሎ ጦርነት ከተጀመረ አንድ ዓመት ሊሞላው አንድ ወር ብቻ ቀርቶታል። ይህ ጦርነት በሩሲያ ላይ ከ6,000 በላይ ማዕቀቦች እንዲጣሉባት ከማድረጉም ባለፈ ለዓለም ምግብና ነዳጅ ዋጋ መናር ዋነኛ ምክንያት ሆኗል። አሜሪካና ምዕራባውያን ሀገራት ከማዕቀቡ ባለፈ የሩሲያ መንግስትና ባለሀብቶች ንብረት የሆኑ ሁሉንም ሀብቶች እንዳይንቀሳቀሱ ያገዱ ሲሆን ጦርነቱ መቀጠሉን ተከትሎ ዩክሬን መልሶ ለመገንባት የሩሲያን ገንዘብ ለማዋል ማቀዳቸው ተገልጿል። በአሜሪካ ፍትህ ሚኒስቴር የሆኑት አንድሩ አዳምስ እንዳሉት የታገዱ የሩሲያ መንግስትና ባለሀብት ገንዘቦችን ለዩክሬን የመልሶ ግንባታ ለማዋል ስራዎች እየተሰሩ ናቸውም ብለዋል።
ሩሲያ በበኩሏ በአውሮፓና አሜሪካ እንዳይንቀሳቀሱ እገዳ የተላለፈባቸው የሩሲያን ሀብትን ለዩክሬን መስጠት የሚያስችል ዓለም አቀፍ ሕግ እንደሌለ ገልጻ ድርጊቱ ሌላ ዓለም አቀፍ መዘዝ ያስከትላል ስትል በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። የስዊዘርላንድ ውጭ ጉዳይ ሚኒስተር በበኩላቸው ሀገራቸው በሩሲያ ዩክሬን ጦርነት ላይ ገለልተኛ መሆኗን ተናግረው የሩሲያ መንግስትና ሩሲያውያን ባለሀብቶች ንብረቶች ለዩክሬን መልሶ ግንባታ እንዲውል እንደማታደርግ ገልጻለች። ስዊዘርላንድ የሩሲያውያንን ንብረት ለሌላ ሀገራት አሳልፋ ልትሰጥ የምትችልበት ዓለም አቀፍ አሰራር አለመኖር ሚኒስቴሩም ጠቅሰዋል። በመጨረሻም አሁንም በምድራችን ላይ አነጋጋሪ የሆኑ ሰዎች መፈጠራቸው ቀጥሏል። በዚህም ከወደ ኬንያ አንድ ግለሰብ እኔ ክርስቶስ ነኝ በማለት ተነስተዋል። ይህ ግለሰብ እናትና አባቱ ያወጡለት ስምም ቦንጉማ ቶንጋረን ይባል ነበር። እሱም ይህ ስም አይመጥነኝም በማለት ስሙን ወደ Jesus Christ ቀይሮታል። ይህም ሰው የስምንት ልጆች አባት ነው። ዓለምን ለማዳን ብዬ ነው የመጣሁትም ይላል። ባለቤቱ እንደገለጸችው በቅርቡ በሚኖርበት አካባቢ ሰርግ ላይ ውሃን ድንገት ወደ ሻይ እንደቀየረው ትገልጻለች። ያው ኢየሱስ ክርስቶስ በሰርግ ቤት ውሃን ወደ ወይን እንደቀየረው መሆኑ ነው። ባለቤቱን ቀጠለች። ይህን ለምሳሌ ጠቀስኩ እንጂ ለማመን የሚያስቸግሩ ብዙ ታምራትን እየሰራ ነው ትላለች። I am the one፣ ያ ይመጣል ስትሉት የነበርኩት እኔ ነኝም ብሏል። ውድ ተመልካቾች፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌላ እስከምንገናኝ ቸር እንሰንብት።